አስረጅኝ።
እውነትሽን ነው።
እኮ አንድ ጊዜ ቆሞ ወደ ታች ወደ ላይ ወደ ጎንም ዞሮ እርሱም አላረካው ወደ ቤት መለሰኝ። አልጋ ላይ ውጭ
ስድ ያሳደገውላ።
ሰላም ውድ የኤርሚ ቲዩብ ተከታታይ ቤተሰቦች እንዴት አላችሁ? ዛሬም ደግሞ እንደተለመደው እናንተን ዘና ፈታ የሚያደርጉ አዳዲስ ቪዲዮዎችን ይዤ መጥቻለሁ። ብቻ እንደምትወዱት እርግጠኛ ነኝ። ቪዲዮ like በማድረግ ጀምሩ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አስተያየት ካላችሁ ደግሞ comment ጋር ጻፉልኝ። የማስተካክለው ጀማሪ YouTuber ስለሆንኩኝ የማስተካክለው ነገር ካለ comment ጋር ጻፉልኝ። ወደ ቪዲዮ።
አሁንም ሽሮ፣ ከልጅነት እስከ እውቀታችሁ ሽሮ። እኔ እኮ ምን ነው አመዳም ሆኑላል ሁሌ ሽሮ። መመነሹ ምንቸት 10 ምንቸት ይሁን አረት ተረትራላችሁ። አዎ ትላለህ እንዴ ሆዳ ቁንጣኑንም አችሉትም። ሁለት ምንቸት ከሁለት እንቁላል ጋር። ዝቅ በል ዝቅ በል አንተ ሽሮ እንዳያይ ዝቅ በል። እንደውም ለ5 ዓመት ሽሮ ከፍዬላቸዋለሁ። እኔ ነገደ ትንሽ ነገር መጋበዝ ደስ አይለኝ። የሽሮ እርሻ እገዛላችኋለሁ።
ስማ፣ እኔ ግን ዛሬ እንዴት ደስ እንዳለኝ ብታይ።
አዎ፣ እኔ ግን ትንሽ እየፈራው ነው። ሀብታም ወለድ የሚባሉ በሽታዎች አሉ። ስኳር፣ ደም ግፊት፣ ደም ብዛት የሚባሉ በሽታዎች አሉ። ለነገሩ ቀላል ናቸው። ገንዘብ ስላለን እኛ በግል አውሮፕላናችን ጠዋት ቁልፍ ከጠረጴዛ ላይ ነሳን ተረክ አድርገን ሄደን እዛ ሩዋንዳ የሚባል ሀገር ደማችን አስቀይረን እንመጣለን።
እሱ እኛን አይመለከትም። በምግብ ከሆነ ግን እዚህ እንበላለን።
ሽሮ መመናሹ ጋር ጋዴሚት።
ታዲያ
እንዴ መታችኋል እንዴ ልጆች?
እንዴት ዋሉ?
እንዴት ዋል ፍቅርዬ?
መመነሹ እህ ከዚህ በኋላ የምንጨባበጠው እንደዚህ ነው። መመናሹ በቃ ከዚህ በኋላ ደህንነት ቀና ብሎ አያየንም። አልሰማውም እንዳለ ኢቢኤስ ላይ ሙሉ ቀን የሚተላለፈው የኔና የእሱ ቤተሰብ ያንተ ቤተሰብ።
ምኑ? እንዴ?
እርግጠኛ ሲሆን ነግሮታል ወይዘሮ መመናሹ።
የ plane ticket ቆርጥልሻለሁ። ጋቢና ተቀምጠሽ ነገደደነ እስራኤል ሀገር ሄደሽ ትሞለኩሻለሽ።
እኔ ከአንተ ጋር ጋቢና ውስጥ ተቀምጬ በአይሮፕላን?
አይ ከኔ ጎን እንኳን አትቀመጭ። እኔ በግል አውሮፕላን ነው የምመጣው።
ኧረ ተመስገን።
ድህነት ባንዴ መርሳት ከባድ ነው። እኔ ነገደ ገና ላንቺ ከዚህ በኋላ እንደውም መመናሹ የሚባለው ምግብ ቤት ይቀርና መማ አክሲዮን።
ምንድን ነው ደግሞ አክሲዮን?
እሱ ይከብድሻል። እኔ ነኝ በግሌ የማስመጣው።
ወይ ወይ ይሙላላችሁ ይሙላላችሁ። ወይ ወይ።
አንተ እውነቱን ውሸት ሳታውቅ ዝም ብለህ ይሄ የተረጋግጥና
እኔ ራሴ እኮ አልገባኝም።
ደህና ጥርስ እንዳለ ሰው ትስቃለህ እንዴ?
አሁን አስጭኛለሁ እባክህ። ሁለት ኮንቴነር ጥርስ አለ መርከብ ላይ። እሱ ሲመጣ ነው። Hi.
Hi.
ስንት ልታወጪ ነው?
300 ብር።
በስመ አብ። ይቻላል እንዴ?
ይቻላል። አንተ ስንት ልታወጣ ነው?
እኔ 50 ሚሊዮን። በስምሽ ምን ላድርግልሽ? ማለት ቪትስ፣ አቶዝ፣ ቤት።
መልካም ቀን።
ለራስሽ ብዬ ነው ቀረብሽ።
ይሄ እኮ ነው ባለፈው አህያው ብሎ የሰደበኝ።
ማ ይሄኛው?
አዎ ይሄ።
አንተ ነህ ባለፈው አህያ ብለህ የሰደብካት?
ካልተሳሳትኩ ጋሪዋ ነው መሰለኝ።
እሺ እንዴት ነሽ የኔ ማር? ሰላም ነሽ? ደህና ዋልሽ? እንዴት ነው? ጠፍተሻል። አትጥፊ። አሁን እንግዲህ አንቺ ደግሞ ስልክ ደግሞ ስደውል አታነሽም። ምን እሺ ነው? እና እንዴት ነሽ? ሰላም ነሽ የኔ ማር?
ጭራሽ አፍቅረህ የማታውቅ አንተ እኮ ቀጥታ መስመር እንደውም ብድር የምጠይቃት
እና በጣም ናፍቀሽኛል። እወድሻለሁ። እሺ ውዴ።
አሞራ ብላ። ጫማ አለች አንድ የቀረች ይላል፣ አንድ የቀረች የመሸበት የመሸበት ይላል።
ስንት ነው?
እስኪ ውሰጃት።
እስኪ ለካ።
By the way ፓንትም እንሸጣለን።
አግዙኝ ኧረ ሰዎች 100 ኪሎ ጤፍ አልችልም ለመሸከም ወፍጮ ቤት ድረስ።
እኛ ምን አገባን?
ምናልባት ተቀዶ ቢፈስ
ይፍሰሳ።
ኧረ እንዴት ያ ሁሉ ሊታፈስ።
እንዴት ነሽ የኔ ማር? ሰላም ነሽ? ደህና ዋልሽ? እንዴት ነው? ጠፍተሻል። አትጥፊ። አሁን እንግዲህ አንቺ ደግሞ ስልክ ደግሞ ስደውል አታነሽም። ምን እሺ ነው? እና እንዴት ነሽ? ሰላም ነሽ የኔ ማር?
ጭራሽ አፍቅረህ ማታውቅ አንተ እኮ ቀጥታ መስመር እንደውም ብድር የምጠይቃት
እና በጣም ናፍቀሽኛል። እወድሻለሁ። እሺ ውዴ።
አሞራ ብላ።
ባለቤቴ ጋር በነበረኝ ግንኙነት አሁን በእርግጥ አብረን አይደለንም፣ ግን ከጓደኞቹ ጋር እየመጣ ጓደኞቹን ይዞ እየመጣ አብሮኝ እንዲያድሩ እንዲያደርግ ጠይቀው ነበረ ምናምና ዋናው መለያ ምክንያታችንም ያ ነው። ያው አብረን ስናድርም ዝም ብሎ አብሮ ማደር ሳይሆን ለወሲባዊ ስሜት ነበረ የምንፈልጋቸው። በዛ ምክንያት ነበረ ከእሱ ጋር የነበረን ነገር የተቋረጠው እና ይህንን አድርግ የነበረበት ምክንያት ቤተሰቦቼ በሞት ስላጣኋቸው ወደ orphanage እንድገባ ተገደድኩኝ። ከ orphanage ወጣሁኝ። ስራ ለማግኘት ወደ ደላላ ሄድኩኝ። አጋጣሚ የገጠመኝ ደላላ ምንድነው የሚባለው ይሄ ሴት መሸጥ እንደማለት ነው። ከሴቶችን ከወንዶች ጋር የሚያገናኝ ደላላ ነው። እኔ በሰዓቱ ያው orphanage ውስጥም ስላደግኩኝ ድንግል ነበርኩ። ከወንድም ጋር ተገናኝቼ አላቅም ሲጀምር። ከዛ ከውጭ ሀገር ዜጎች ጋር አገናኘኝ። መጀመሪያ ላይ ተነገረኝ ያው ሰራተኛ ሁኝ እንደምገባ ነበረ እና የቤት ስራዎችን ምናምን እንድሰራ ነው ወደዛ ቤት የገባሁት። እነዚህ ሰዎች ያው ፈረንሳውያን ናቸው፣ ስድስት ናቸው። ወደዛ ከገባው በኋላ ለመጀመሪያ ጊዜ ላይ ያው አንድ ሳምንት ያክል መሰለኝ ምንም እንትን አይደለም፣ የቤት ስራ ብቻ ነበር የምሰራው። ምንም ነገር አይፈጠርም ነበር። አንደኛው ቀን ላይ ያው ስድስት ናቸው ብያቸዋለሁ። አምስቱ ወጥተው አንደኛው በቀረበት ጊዜ እሱ ለወሲብ እንደሚፈልገኝ ነገረኝ። ከቤት መውጣት አልችልም፣ እቃ ምንም አልገዛም። ያው ቤት ውስጥ ብቻ ነው የምቀመጠው። ከዛ ምንም አማራጭ እንደሌለኝ ስለሆነ ያሰብኩት ያው ለነፍሴም ነበር የፈራሁት። ተስማማው ከሱ ጋር። ከሱ ጋር መስማማቴን ሲያውቅ ለሌሎቹም ፈቃደኛ የሆንኩ መሰለው መሰለኝ። እነሱም መፈለጋቸውን አሳዩ። መጀመሪያ ላይ አልተስማማውም ነበረ፣ ማለት የምሞት ያክል ነበር የተሰማኝ። ከዛ ካለፈ በኋላ መጀመሪያ አካባቢ ላይ የሆነ አንድ 3 ወር ምናምን ያክል እየተቀያየሩ ምናምን ነበረ። ማለት አንዱ ሲጨርስ አንዱ እየሄደ ምናምን አብሮ ግንኙነት ይፈጽሙ ነበረ። ከዛ ግን እየቆየ ሲሄድ ይሄ እርስ በእርስ ተጠባብቀው መምጣቱን ምናምን ምናምን ነገር ከብዷቸው ነው መሰለኝ። ከዛ ያው ባንዴ ሶስቱንም ምናምን አብሮኝ ወሲብ መፈጸም ጀመሩ ማለት ነው። የሆነ ሰዓት ላይ ያው የሆኑ የሆኑ ሰዓቶች ላይ በተለይ ነፃነት ከተሰጠኝ በኋላ ወደ ውጭ መውጣት ከጀመርኩኝ በኋላ እኔ ራሴ ፈልጌ እሄዳለሁ። ማለት መጥራት ራሱ አይጠበቅባቸውም። ሰዓቴን አውቃለሁ፣ እሄዳለሁ። So ያው ተገድጄ ሳይሆን ፈልጌ ሄጃለሁ ማለት ነው። በዛ ሰዓት የሚሰጠኝ ገንዘብ በቂ ነበር፣ በጣም ከበቂ በላይ ነበር። እኔም financially ችሎ ማለት ቤት ገዝቻለሁ፣ መኪና አለኝ፣ ሁሉም ነገር ሙሉ ነው። እኔ ጋ ገንዘብ እጥረት አልነበረኝም። ጥሩ ነበረ የኖርኩበት ሁኔታ። ከዛ ያው እነሱ ሲሄዱ ሌላ social life ይኖራል ማለት ነው። Social life የሚባለውን ነገር እንደውም ያወቅኩት ያኔ ነው። ከዛ ግንኙነቶችን ጀመርኩኝ፣ ከሰዎች ጋር ማውራት ጀመርኩ ምናምን። በዚህ አጋጣሚ ባለቤት የሆነውን መክብብን አገኘሁት ማለት ነው። ግንኙነት ጀመርን። በዛ ላበቃም ወደ ትዳር ገባን ማለት ነው። ብዙ ነገሮች እየተቀያየሩ የመጡት እና ጓደኛው ከሀገር ቤት የሆነ ሰዓት ላይ ለስራ ነው ለስብሰባ ነገር ወደዚህ መጣና ከዛ እኛ ቤት የተወሰነ ጊዜ አረፈ። ከዛ የዛ ሰዓት ነው የሆነ ሀሳብ የመጣልኝ። እኔ ለምን የለመድኩትን ነገር እዚህ ጋር ለማምጣት አልሞክርም አልኩኝ። ያው ጓደኛው ካለ ከጓደኛውም ጋር ከእሱም ጋር መተኛት እችላለሁ። ሲመጡ ከውጭ ሲመጡ እኔ ትንሽ የተገላለጠ ልብስ ለበስኩኝ፣ የተስተካከለ ምለው ልብስ ለበስኩኝ፣ የሚያምር ልብስ። ከዛ እራት አዘጋጀው እና መጠጥ ነበረ ያዘጋጀሁት። መጠጥ በደንብ አዘጋጅቻለሁ። ከዛ መጠጦቹ ላይ ይሄ ስሜት አነቃቂ የሚባሉትንም አድርጌያለሁ ምናምን በቃ እስኪሰክሩ ድረስ እንዲጠጡ አደረግኳቸው። ከዛ ከሰከሩ በኋላ መድኃኒቱም ስላለ ምናምን ትንሽ የስካሩም የስሜት መነቃቃቱም አለ።
ከዛ ላፕቶፔ ላይ porn ቪዲዮ ነበረ ወይ ደግሞ የወሲብ ቪዲዮ ነበረ። ከዛ እሱን ከቲቪ ጋር አገናኝቼ ከፈትኩላቸው ማለት ነው። ሶስት ሰዎች ናቸው፣ አንድ ሴት ሁለት ወንድ ሆነው ማለት ነው። ቪዲዮ ላይ ያለው መጀመሪያ ላይ normal ሆኖ ነው ቪዲዮ የሚጀምረው። እነሱም normal ሆነው እያዩ ነበር። ከዛ ያው ቪዲዮ እንደሚሆነው ለመሆን መሞከር ጀመሩ ማለት ነው። ከዛ ያው ከሁለቱም ጋር አደርኩኝ። ነጋ።
ልጄ እናቴን ገደልካት እኮ። እና እኔ ምን አገባኝ? አባቴ prank ተደርገሻል። Prank? አንተም እኮ አባቴን ገለህ እኮ ነው prank ያረክኝ። Prank ስለተደረግክ ምን ተሰማ? የምር እኔ አልጠበቅኩም ሁላ እነዚህ እናቴን ገለህ ምናምን prank ታደርገኛለህ ብዬ አልጠበቅኩም። Prank ማለት ይሄ ነው በቃ ተመችቶሽ ነው።
Bro፣ ፀጉርሽ ገብቶ ነው እንዴ? አይ እኔ ትንሽ ወጣ ብዬ ነው። ውሻ።
እዩ ራሱ እንዴት እንዳለፈለት ይኸው በእናትህ ውጭ ሀገር ከሄደ በኋላ በስመ አብ፣ ይኸው የሚይዘው መኪና ይኸው፣ የሚይዘው መኪና ይኸው። በስመ አብ። አዎ የእሱ መኪና።
ቅርብ ጊዜ ራሱ እኮ መኪና ማነው ልብስ ገዝቶልኛል።
ኧረ እባክህ።
እውነት።
ስሙ guys፣ መች ነው ሄደው?
ህዳር 6 ነው ሄደው።
ህዳር 6 ያዝልኝ እሱን። እሺ የሚገርም መኪና አለው ብለሃል። ባለ ስንት ሲሊንደር ነው? V8 ነው V6?
ስድስት ነው።
ስድስት ስድስት ስድስት።
ስለ V6 ነው።
V6 አዎ።
አየህ 6። ስንት ልብስ ነው ያመጣልህ አንተ?
ሶስት ቲሸርት እና ሶስት ሱሪ።
ስደምረው ስንት ይላል? ስድስት ስድስት ስልሳ ስድስት ያው
እንደው ቅማላም ነው በእናትህ።
ሸምሱ ሸምሱ ማን ነው? አንተ ደግሞ ምን ፍለጋ መጣ? አንተ በቃ ደግሞ ዱቤ አለብህ። ዱቤ ሳከፍልም እየመጣ አንተ ዱቤ ዱቤ አትበለኝ ነኝ።
አረ ሸምሱዬ እሰጥሃለሁ። አታምነኝም እንዴ? እኔ ችግር የለውም መልስልሃለሁ። ሸምሱ።
ቶቶ እሺ፣ አሁን ምን ፈልገህ ነው?
Promise መልስልሃለሁ።
እሺ ምን ፈልገህ መጣ?
አሁንማ ለቁም ነገር ነው የመጣሁት። ሸምሱ።
ምን ፈለግ?
ራሴን ላጠፋ ነውና በረኪና ካለሽ።
በረኪና አለ። ስንት ሌትር ነው?
1 ሌትሩን ስጠኝ።
1 ሌትሩን ይኸው ይኸው፣ ነገ በጊዜው ባታመጣ ይኸው አለቀልህ።
አረ ሸምሱ ነገ እንደ አሁን እመለሳለሁ።
እሺ።
ጠጥቼ አሁን እመለሳለሁ።
እሺ ሂድ ሂድ፣ ትመለሳለህ አይደል?
አረ ሸምሱ ይኸው ነገ promise።
እሺ ሂድ። በረኪና ስጠኝ፣ ራሴን ላጠፋ ነው። ብሩን ነገ ውሰድ። ሞቶ ወደ ወደ ነው አተ ሸውዬ አተ እኮ ነው የምለው። ምን ለማለት ፈልጎ ነው?
ይኸውልሽ የኔ ልጅ ዛሬ 18 ዓመትሽን እንዳከበርሽ አውቃለሁ። ግን ደግሞ መጥፎም ጥሩም ዜናም አለኝ።
ምንድን ነው አባዬ?
ከመጥፎ ዜናው ስጀምር አንቺ ልጃችን አይደለሽም፣ ከማደጎ ነው ያመጣንሽ።
እኔ አላምንም። እሺ ጥሩ ዜናውስ ምንድን ነው?
ጥሩ ዜናው ደግሞ ታገቢኛለሽ።
ምን?
እና አሳድጌ አሳድጌ ለባዳ እናቱ።
ልዝግ ነው ከጠፋማ መብራቱ፣ መብራት ኃይል ይሄ ፋራው ፋራው አስቆዝሞ ሊያስውለኝ ነው። መብራት ኃይል ይሄ ፋራው ፋራው አስቆዝሞ ሊያስውለኝ ነው።
Brother፣ ይቺ boxer ስንት ናት? እሷ ሲኪ ናት፣ 450 ነው የምትሸጠው brother። አባዬ ይቺ boxer 450።
ባታረግስ ይበራል?
አይበርም እሱማ።
እኔ በአንተ እድሜ እያለሁ እንኳን boxer ባዶ ራቁቴን ነበር የምኖረው። ቀበጥ።
አልገዛም ብትለኝ እኮ አምናለሁ። እንዴ ለምን የጥላቻ ንግግር ታስተምረኛለህ? የብልግና ነገር።
እናትዬ ምንድን ነው የምሰራሽ?
ዝም ብለህ ለቀም ለቀም አድርገው።
ምኑን ነው የምለቅመው? ቅማሉን ነው?
አንተ ክፍታፍ፣ ዝም ብለህ አፍህን ዘግተህ ስራህን ስራ። እኔ የምልሽ የሂሩትን ጉድ ሰማሽ እንዴ? ሂሩት የቷ? ሂሩት ናታ የኔ ጎረቤት። እንዴ ምን ሆነሽ ደግሞ እሷ? ባክሽ ከስራ ስገባ ባሏ ከ18 ሴቶች ጋር ተኝቶ አላገኘችውም? እንዲህ አይነት ቅሌትማ አይተንም አናውቅም። እኔ አላምንሽም።
አረ እንዳታምኛት በእናትሽ። እንዴ አንቺ አይደብርሽም እንዴ? እዚህ ሰፈር አሁን እንኳን 18 ሰው የሚያስተኛ አልጋ 18 ሰው ሊተኛበት የሚችል መሬት ያለው ሰው አለ? አረ በልኩ እንቀደድ። ምን ሆነሽ?
ምን አገባህ? እኔ እና እሷ በተቀደር ነው አንተ።
እኔ እውነቱን ነው የተናገርኩት። አንቺ ደግሞ ኃጢአት ውስጥ እየከተትሽኝ ነው።
ደግሞ እኔ ምን አረኩ ደግሞ? ምን ሆንክ ደግሞ?
እንዴ ቅማል ሁቱና ቱትሲ እኔ ላይ የተደገመ የዘር ጭፍጨፋ እየደረሰብኝ ነው እያለች ነው።
ምን ነው አንተ ግን ስደቡኛልክ፣ በጣም ስደቡኛልክ እኮ አልታወቀህም። እና አንቺ ጋር ምን አዲስ ነገር አለ?
መቼስ ስለ አስካልሽ ሰምተሻል አይደል?
አስካልሽ ደግሞ ምን ሆነች?
አምጣ የወለደቻቸውን 12 ልጆቿ እንዴት ያስመርምራ የባሏ እንጂ የራሷ እንዳልሆነ አወቀች።
እኔ አላምነሽም።
ኧረ አንቺም እንዳታምኛት በእናትሽ። አንቺ እንዴት ነው አምጣ የወለደችው ልጅ የራሷ የማይሆነው? ኧረ በእናትሽ ይደብርሽ፣ በልኩ እንቀደድ። ራሷ አምጣ ወልዳ እንዴት ነው የራሷ ልጅ የማይሆነው? ኧረ እዚህ ስትገቡ ምንድን ነው የምታወሩት? የባሏ ነው የእሷ አይደለም። አምጣ የወለደችው ግን እሷ ነች። ኧረ
እንቀደድ። አንተ ምን አገባህ?
እውነቷን ነው። ክፍታፍ፣ አንተ ምን አገባህ? ክፍት እንደመጣልህ አታውራ። አንቺ በጣም እየተሳደብሽ እኮ ነው። ይታወቅሻል? አዎ ይታወቀኛል። ገና ሰድባሃለሁ፣ ገና ጨምርልሃለሁ። እሺ ምን አባ እንደምታመጣ እናያለን። እሺ ምንም አታመጣም። እሺ
ኧረ ሴትዮዋ ሌላጫት ነው።
ገና አንቺንም እላጭሻለሁ፣ ጠብቂሽ።
በአፍሪካ ውስጥ ስንት አህጉር አለ?
አረ በጣም ቀላል ጥያቄ አትጠይቂኝ። ፈታኝ ነገር የለም። 55 54።
ኧረ አፍሪካ ራሱ አህጉር አይደለች?
በመንታ ጡቶቿ እንዲህ መሀል ተጋድሜ እንዲህ እቺ በረሮ ናት ሄሪቶ ምንድን ናት?
ያማት ነው
በእናትህ ዝም ብላ በጠበጠች አላሰራለች። አይገርም። ከአዲስ ጀምሮ ወዲህ ሲቀጥል በጥርሷ ዘበኛ እንዴ! ኧረ ጉድ ፈላ። በረሮ ናት። እኔ ድሮም እኮ በረሮ ጋር ጠላ
አስበጅኝ። እኔ ምን ፈልጋ አበዳም እንዴ? በቅርብ ያለውን እኔ ኬት አምጥቼ ነው የማስበዳ? እኔን እንዳትል ብቻ አንተ ልፋጫ ቅማላም እከካም ደደ ውሽ።
ለካስ እንዲህ ይከብዳል። አልጋ ላይም ሞከርን ምንም አልተመቸው፣ ሶፋ ላይም ሞከርን ምንም አልተመቸው። ውጪ እንውጣ አለኝ። ወጣው ተቻኩዬ ከአበቦቹ መሀል ዛፉን ደገፍ ብዬ፣ ዳግም በጀርባዬ ሳር ላይ ተንጋልዬ አንድ ጊዜ ተንበርክኮ አንድ ጊዜ ቆሞ ወደ ታች ወደ ላይ ወደ ጎንም ዞሮ እርሱም አላረካው ወደ ቤት መለሰኝ። አልጋ ላይ ውጭ ያለኝ እኔም ወጣሁለት። ከፍ በይ ዝቅ በይ ሁሉንም ሆንኩለት። መስኮት ስር በስር አንዴ በግድግዳ ምግብ ቤት፣ ሳሎን ቤት፣ መኝታ ቤት፣ ጓዳ እንዲያ ሲቅበዘበዝ አበደ መሰለኝ። ቤት ውስጥ በመብራት ውጪ ደግሞ በፀሐይ ከግራ ወደ ቀኝ ወደ ታች አንዴ ወደ ላይ አኳኋኑ ሁሉ በሳቅ ያፈነዳል።
ሰላም ጤና ይስጥልኝ ውድ የተወዳችሁ የፕሮግራማችን አድማጮች፣ እኛ ዛሬ ለማውራት ያሰብኩት ምንድነው፣ ብዙ ወንዶች ፓንት ይመስል ቂጥ ላይ ትኩረት የምታበዙ ሰዎች አላችሁ። ስርዓት ያዙ። ምንም አያደርግም። በቃ መቀመጫ መቀመጫ ነው። እዛ ላይ ትኩረት አትስጡ፣ መጥፎ ነው። ሲቀጥል ደግሞ እንደዚህ አይነት ተግባር ላይ ያላችሁ ሰዎች ተቀየሩ።
Jesus! አንተ የቀረጻ ላይ እኮ ነህ።
አሁንም ሽሮ፣ ከልጅነት እስከ እውቀታችሁ ሽሮ። እኔ እኮ ምን ነው አመዳም ሆኑ እላለሁ። ሁሌ ሽሮ። መመነሹ ምንቸት 10 ምንቸት ይሁን አረት ተረትራላችሁ። አዎ ትላለህ እንዴ? ሆዳ ቁንጣኑንም አችሉትም። ሁለት ምንቸት ከሁለት እንቁላል ጋር። ዝቅ በል ዝቅ በል አንተ ሽሮ እንዳያይ ዝቅ በል። እንደውም ለ5 ዓመት ሽሮ ከፍዬላቸዋለሁ። እኔ ነገደ ትንሽ ነገር መጋበዝ ደስ አይለኝ። የሽሮ እርሻ እገዛላችኋለሁ።
ስማ፣ እኔ ግን ዛሬ እንዴት ደስ እንዳለኝ ብታይ።
አዎ፣ እኔ ግን ትንሽ እየፈራው ነው። ሀብታም ወለድ የሚባሉ በሽታዎች አሉ። ስኳር፣ ደም ግፊት፣ ደም ብዛት የሚባሉ በሽታዎች አሉ። ለነገሩ ቀላል ናቸው። ገንዘብ ስላለን እኛ በግል አውሮፕላናችን ጠዋት ቁልፍ ከጠረጴዛ ላይ ነሳን ተረክ አድርገን ሄደን እዛ ሩዋንዳ የሚባል ሀገር ደማችን አስቀይረን እንመጣለን።
እሱ እኛን አይመለከትም። በምግብ ከሆነ ግን እዚህ እንበላለን።
ሽሮ መመናሹ ጋር ጋዴሚት።
ታዲያ
እንዴ መታችኋል እንዴ ልጆች?
እንዴት ዋሉ?
እንዴት ዋል ፍቅርዬ?
መመነሹ ከዚህ በኋላ የምንጨባበጠው እንደዚህ ነው። መመናሹ በቃ ከዚህ በኋላ ድህነት ቀና ብሎ አያየንም። አልሰማውም እንዳለ ኢቢኤስ ላይ ሙሉ ቀን የሚተላለፈው የኔና የእሱ ቤተሰብ ያንተ ቤተሰብ።
ምኑ? እንዴ?
እርግጠኛ ሲሆን ነግሮታል ወይዘሮ በመናሹ።
የ plane ticket ቆርጥልሻለሁ። ጋቢና ተቀምጠሽ ነገደደነ እስራኤል ሀገር ሄደሽ ትሞለኩሻለሽ።
እኔ ከአንተ ጋር ጋቢና ውስጥ ተቀምጬ በአይሮፕላን?
አይ ከኔ ጎን እንኳን አትቀመጭ። እኔ በግል አውሮፕላን ነው የምመጣው።
ኧረ ተመስገን።
ድህነት በአንዴ መርሳት ከባድ ነው። እኔ ነገደ ገና ላንቺ ከዚህ በኋላ እንደውም መመናሹ የሚባለው ምግብ ቤት ይቀርና መማ አክሲዮን።
ምንድን ነው ደግሞ አክሲዮን?
እሱ ይከብድሻል። እኔ ነኝ በግሌ የማስመጣው።
ወይ ወይ ይሙላላችሁ ይሙላላችሁ። ወይ ወይ
አንተ እውነቱን ውሸት ሳታውቅ ዝም ብለህ ይሄ የተረጋግጥና
እኔ ራሴ እኮ አልገባኝም።
ደህና ጥርስ እንዳለ ሰው ትስቃለህ እንዴ?
አሁን አስጭኛለሁ እባክህ። ሁለት ኮንቴነር ጥርስ አለ መርከብ ላይ። እሱ ሲመጣ ነው። Hi።
Hi።
ስንት ልታወጪ ነው?
300 ብር።
በስመ አብ። ይቻላል እንዴ?
ይቻላል። አንተ ስንት ልታወጣ ነው?
እኔ 50 ሚሊዮን። በስምሽ ምን ላድርግልሽ? ማለት ቪትስ፣ አቶዝ፣ ቤት።
መልካም ቀን።
ለራስሽ ብዬ ነው ቀረብሽ።
ይሄ እኮ ነው ባለፈው አህያው ብሎ የሰደበኝ።
ማ ይሄኛው?
አዎ ይሄ።
አንተ ነህ ባለፈው አህያ ብለህ የሰደብካት?
ካልተሳሳትኩ ጋሪዋ ነው መሰለኝ።
ዛሬ ዶክተር ጋር ሄደሽ ነበራ? ምን አለሽ?
አየር ቀይሪበት አለ።
እንዴት?
ዱባይ፣ ፓሪስ ምናምን ይይሽ ተዝናኛ አለኝ። መጀመሪያ ግን የት ነው የምትወስደኝ?
ሌላ ዶክተር ጋር ነዋ።